በዶፋን ተራራ ላይ የእሳተ ገሞራ ፍንዳታ ተከሰተ። ሰላም ለእናንተ፣ ይህ ምቹ ሚዲያ ነው። ፈጣን መረጃን በምቾት አብራችሁን ዝለቁ። አንኳር መረጃዎችን እናሳውቃችሁ። ኢሰመኮ በምርመራ ያረጋገጣቸውን ከባድ የሰብአዊ መብት ጥሰት ሰነዶች በሽግግር ፍትህ የፍትህ ሂደት ወቅት ለማስረጃነት እንደሚያቀርብ ገለጸ። ኢትዮጵያ የአውሶም ተልዕኮን ውጤታማ ለማድረግ ከሶማሊያ ጋር በትብብር እንደምትሰራ አስታወቀች። የዩኒቨርሲቲ አመራሮች በየአካባቢና በመንደር የሚመድቡትን ስርዓት ለማቆም እርምጃ እየወሰዱ መሆኑ ተገለጸ። በሌላ መረጃ የጋዛ ሕዝብ ቁጥር በ6% መቀነሱን የፍልስጤም ማዕከላዊ ስታስቲክስ ቢሮ ከሰሞኑ ባጋራው መረጃ አመላክቷል። እነዚህንና ሌሎች መረጃዎችን እናደርሳችኋለን። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ተከታተሉን። በምቾት like እያደረጋችሁ comment section ላይ ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ወደ መረጃዎቹ። በዶፋን ተራራ ላይ የእሳተ ገሞራ ፍንዳታ ተከሰተ። ሰሞኑን የመሬት መንቀጥቀጥ ሲስተዋልባቸው ከነበሩት አካባቢዎች አንዱ በሆነው ዱለቻ ወረዳ ዶፋን ተራራ ላይ ዛሬ የእሳተ ገሞራ ፍንዳታ ተከስቷል። ይህንን ተከትሎም በአካባቢው ነዋሪዎች ላይ ጉዳት እንዳይደርስ ርብርብ እየተደረገ መሆኑን በአፋር ክልል የጋቢ ረሱ ዞን ዋና አስተዳዳሪ አብዱ አሊ ተናግረዋል። በዚሁ መሰረት በተቀናጀ ሁኔታ ወደ ጊዜያዊ መጠለያ የማጓጓዝ ስራ እየተሰራ ነው ብለዋል። የመሬት መንቀጥቀጡ አሁንም በተደጋጋሚ መቀጠሉን ጠቅሰው የእሳተ ገሞራ ፍንዳታ ዛሬ ተከስቷል፣ ንዝረቱም ከሰሞኑ ከፍ ያለና ጠንካራ ነበር ነው ያሉት። ኢሰመኮ በምርመራ ያረጋገጣቸውን ከባድ የሰብአዊ መብት ጥሰት ሰነዶች በሽግግር ፍትህ የፍርድ ሂደት ወቅት በማስረጃነት እንደሚያቀርብ ገለጸ። በኢትዮጵያ የተለያዩ አካባቢዎች በተነሱ ግጭቶች የተፈጸሙና በምርመራ የተረጋገጡ ከባድ የመብት ጥሰት ሰነዶችን የሽግግር ፍትህ የፍርድ ሂደት በሚጀምርበት ወቅት እንደ ማስረጃነት እንደሚያቀርብ የኢትዮጵያ ሰብአዊ መብቶች ኮሚሽን ገልጿል። የኮሚሽኑ ተጠባባቂ ኮሚሽነር ራኬብ መሰለ እንደገለጹት ከፍተኛ የሆነ የመብት ጥሰቶችን በተመለከተ በክትትልና በምርምር የተገኙ ሰነዶችን ለማስረጃነት ጭምር የሚቀመጡ ናቸው ብለዋል። በተጨማሪም ከፍርድ ሂደቱ ባሻገር ለሚፈጸሙ የእርቅ ሂደቶችና ችግሮች በቀድሞው ወቅት እንዴት እንደሚፈቱ አቅጣጫዎችን ለማመላከት ማስረጃዎች ተሰንደው እንደሚቀመጡ ተናግረዋል። ኢሰመኮ የሰብአዊ መብት ጥሰቶችንና አቤቱታዎችን በአካል፣ በስልክና በሶስተኛ ወገን የሚቀበልበት የአሰራር መንገድ ያለው ነው ሲሉም ገልጸዋል። አክለውም በአማራና አንዳንድ የኦሮሚያ አካባቢዎች ባሉ ግጭቶች ምክንያት በሚፈለገው ልክ ስራዎችን ተንቀሳቅሶ ለመስራት አዳጋች እንዳደረገበትና የክትትልና ምርመራ ስራዎችን መስራት አለመቻሉን ጠቁመዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዓመታዊ የሰብአዊ መብቶች ሁኔታ እንዲሁም ወቅታዊ ሪፖርትን የሚያወጣ ሲሆን እነዚህ መረጃዎችም ወደፊት ይደረጋል ለተባለው የሽግግር ፍትህ ፖሊሲ ጠቃሚ ግብዓቶች ይሆናሉ ተብሏል። ተግባራዊ የሚደረገው የሽግግር ፍትህ ሂደት የወንጀል ምርመራ በማካሄድና ክስ በመመስረት አጥፊዎች ተጠያቂ የሚሆኑበትን ስርዓት የሚዘረጋ ይሆናል ሲል ፖሊሲው ያትታል። ምርመራና ክስ የሚከናወነው በጉልህ የሰብአዊ መብት ጥሰቶች ላይ ብቻ ያተኮረ እንደሚሆንም በፖሊሲው ላይ ሰፍሯል። የፖሊሲው አብዛኛው ክፍል የሚሸፍነውና ሁለተኛው ክፍል የወንጀል ተጠያቂነት፣ እውነትን መፈለግ፣ ይፋ ማውጣትና የእርቅ ተግባር፣ የምህረት ማካካሻ፣ ተቋማዊ ማሻሻያ የሚሉ ቁልፍ ነጥቦችን ያቀፈ ሲሆን ተግባራዊ የሚደረግበት የጊዜ ወሰን የተመለከቱ አንኳር የሽግግር ፍትህ ስልቶችን ያቀፈ መሆኑን ይታወቃል። ኢትዮጵያ የአውሶም ተልዕኮ ውጤታማ ለማድረግ ከሶማሊያ ጋር በትብብር እንደምትሰራ አስታወቀች። የኢትዮጵያ በሶማሊያ አዲስ ተልዕኮ ተሰጥቶት በሚሰፍረው የአፍሪካ ሕብረት የሰላም አስከባሪ ጦር ተልዕኮ ውጤታማ ለማድረግ ከሶማሊያ ጋር በትብብር ለመስራት መስማማቷ ተገልጿል። በኢትዮጵያ መከላከያ ሚኒስትር አይሻ መሐመድ የተመራና የውጭ ጉዳይ ሚኒስትር ዴኤታ ክቡር አምባሳደር ምስጋኑ አረጋ ያካተተ የኢትዮጵያ ልዑካን ቡድን ትላንት ታህሳስ 24 ቀን 2017 ዓ.ም በሶማሊያ ይፋዊ የስራ ጉብኝት አድርጓል። የልዑክ ቡድኑ ከጠቅላይ ሚኒስትር ዶክተር አብይ አህመድ ለፕሬዝዳንት ሐሰን ሼክ መሐመድ የተላከ መልእክት ማድረሱንና ከሶማሊያ ፕሬዝዳንት ጋር መወያየቱን ከውጭ ጉዳይ ሚኒስትር የተገኘው መረጃ ያሳያል። ሁለቱ ሀገራት ትብብራቸውንም ወደ ላቀ ደረጃ ለማድረስ መስማማታቸው ተጠቁሟል። በቅርቡም የሶማሊያ ከፍተኛ ኃላፊዎች በአዲስ አበባ ጉብኝት በማድረግ ውይይት ለማካሄድ መስማማታቸውም ነው የተገለጸው። የዩኒቨርሲቲ አመራሮች በአካባቢውና በመንደር የሚመድቡትን ስርዓት ለማቆም እርምጃዎችን እየወሰዱ መሆኑ ተገለጸ። የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ የዩኒቨርሲቲ አመራሮች በአካባቢውና በመንደር የሚመድቡትን ስርዓት ለማቆም በርካታ እርምጃዎችን እየወሰዱ መሆኑን አስታውቀዋል። ሚኒስትሩ ከጋምቤላ ዩኒቨርሲቲ ማህበረሰብ አባላት ጋር ባደረጉት ውይይት ዩኒቨርሲቲው የዓለም አቀፍ እውቅና መማሪያና የማስተማሪያ ተቋማት እንጂ የአንድ አካባቢ ሰዎች ተቀብለው የሚስተናገዱበት አይደለም ብለዋል። አሰራሩ ከዩኒቨርሲቲ መሰረታዊ ተልዕኮ ጋር እንደማይሄድ ጠቁመው አዲስ የሚመደቡና የሚቀየሩ የዩኒቨርሲቲ ፕሬዝዳንቶችና እንደ መርህ በችሎታና በውድድር ብቻ የመመደብ ስራ እየተሰራ መሆኑን አረጋግጠዋል። በዚህም የጋምቤላ ዩኒቨርሲቲ ካለበት መሰረታዊ ችግር ለማላቀቅ የአመራር ለውጥ ከተደረገ በኋላ ተስፋ ሰጪ እንቅስቃሴዎች እየተደረጉ መሆኑን አብራርተዋል። ፕሮፌሰር ብርሃኑ ነጋ ዩኒቨርሲቲዎች እውቀትና እውነትን የሚገነቡባቸው ትክክለኛ የማስተማሪያና የምርመራ ተቋማት ሊሆኑ እንደሚገባ አጽንኦት ሰጥተውበታል። በዚህም የጋምቤላ ዩኒቨርሲቲ ካለበት መሰረታዊ ችግር ለማላቀቅ የአመራር ለውጥ ከተደረገ በኋላ ተስፋ ሰጪ እንቅስቃሴዎች እየተደረጉ መሆኑንም መናገራቸውን የሚኒስትሩ መረጃ አመላክቷል። የጀርመን የውጭ ጉዳይ ሚኒስትር አናሌና ቤርቦክ ለይፋዊ ጉብኝት ሩሲያ ገብተዋል። ከአሳድ መወገድ በኋላ በሶሪያ የመጀመሪያ ጉብኝታቸውን እያደረጉ የሚገኙት ቤርቦክ ደማስቆ ሲገቡ የጥይት መከላከያ መልበሳቸው አነጋጋሪ ሆኗል። ሚኒስትሯ ከወታደራዊ አውሮፕላን እንደወረዱ የጥይት መከላከያ መልበሳቸውን የሚያሳዩ ምስሎችም ወጥተዋል። የፈረንሳይ የውጭ ጉዳይ ሚኒስትር ጂን ኖል ባርቶም ከጀርመን አቻቸው ጋር ደማስቆ መግባታቸውን አናዶል ዘግቧል። የውጭ ጉዳይ ሚኒስትሮቹ በሶሪያ ሰላማዊ የስልጣን ሽግግር በሚካሄድበትና ዘላቂ መረጋጋትን ማስፈን በሚያስችሉ ጉዳዮች ዙሪያ ከሶሪያ ጊዜያዊ መሪ አህመድ አልሻራ ጋር እንደሚመክሩ ነው የተነገረው። ሚኒስትሮቹ ከአልሻራ ጋር ሲመክሩ የአውሮፓ ሀገራትን በመወከል ጭምር መሆኑን የጀርመን የውጭ ጉዳይ ሚኒስትር ባወጣው መግለጫ ጠቁሟል። የበሽር አልአሳድን የ24 ዓመታት አገዛዝን የጣለው ቡድን ጊዜያዊ መንግስት አዋቅሮ የዲፕሎማሲ ስራዎችን ጀምሯል። የውጭ ጉዳይ ሚኒስትር ሆነው የተሾሙት አሳድ አልሺባኒ በሳውዲ አረቢያ ይፋዊ ጉብኝት ማድረጋቸውም የዚሁ አንዱ ማሳያ ነው። ዩክሬንን ጨምሮ የተለያዩ ሀገራት የውጭ ጉዳይ ሚኒስትሮች በጥይት መከላከያም ቢሆን ደማስቆ በመግባት ከአህመድ አልሻራ ጋርና ከሌሎች ባለስልጣናት ጋር ምክክር እያደረጉ ይገኛሉ። በውይይቶቹ በአሳድ አገዛዝ ዘመን በሶሪያ ላይ የተጣሉ ማዕቀቦች ተነስተው ሀገራት የደማስቆም የመልሶ ግንባታ እንዲያግዙ ጥሪ እያቀረቡ ስለመሆኑም ተዘግቧል። በመጋቢት 2005 ስልጣናቸው ያበቃል የተባለላቸው አህመድ አልሻራ ምርጫ ለማካሄድ በጥቂቱ 4 ዓመት ያስፈልጋል ማለታቸውና በገና በዓል ሰሞን የታዩት ግጭቶች ሶሪያውያንን ስጋት ውስጥ ጥለዋል። እስራኤል በሶሪያ የምትፈጽመው ድብደባ መቀጠልና የድንበር አካባቢ ሁኔታ የፈራረሰችውን ሀገር በሌላ ዙር ጦርነት እንዳይዳርጋት ስጋት ፈጥሯል። የጋዛ ሕዝብ ቁጥር በ6% መቀነሱን የፍልስጤም ማዕከላዊ ስታስቲክስ ቢሮ ከሰሞኑ ባጋራው መረጃ አመላክቷል። ቢሮ ባወጣው መረጃ የጋዛ የሕዝብ ቁጥር በከፍተኛ ደረጃ የቀነሰው በሐማስና እስራኤል መካከል የተቀሰቀሰውን ጦርነት ተከትሎ ነው። በዚህም መሰረት የጋዛ ሕዝብ ቁጥር በአጠቃላይ ከነበረበት ከ160 ሺህ ገደማ ቀንሷል ያለው ቢሮ ከነዚህ ውስጥ 55 ሺህ ያክሉ መሞታቸውንና 100 ሺህ ሰዎች ደግሞ ጋዛን ለቀው መውጣታቸውን አስታውቋል። ይህንን ተከትሎም የፍልስጤም ማዕከላዊ የስታትስቲክስ ቢሮ እንደገመተው ከሆነ እስራኤል ጋዛ ላይ ጦርነት ከጀመረች ጊዜ አንስቶ የጋዛ ሕዝብ በ6% ገደማ ቅናሽ አሳይቷል። የጋዛ የጤና ሚኒስቴር ባጋራው መረጃ ከሆነ በእስራኤል የአየርና ምድር ላይ ጥቃቶች በጋዛ ውስጥ የሞቱ ፍልስጤማውያን ቁጥር 45 ሺህ ነው ብሏል። የፍልስጤም ማዕከላዊ የስታትስቲክስ ቢሮ በበኩሉ እስራኤል በጋዛ ላይ ወረራ ከፈጸመችበት ዕለት አንስቶ የሞቱ ፍልስጤማውያን ቁጥር 55 ሺህ መሆኑንና 11 ሺህ ሰዎች መጥፋታቸውን እንዲሁም 100 ሺህ ሰዎች ጋዛን ለቀው መሰደዳቸውን አስታውቋል። እንደ ፍልስጤም ማዕከላዊ የስታትስቲክስ ቢሮ መረጃ ከሆነ አሁን ላይ የጋዛ ሕዝብ ቁጥር በ160 ሺህ ቀንሶ 2.1 ሚሊዮን መሆኑን አመላክቷል። የእስራኤል ውጭ ጉዳይ ሚኒስትር በበኩሉ የፍልስጤም ማዕከላዊ የስታትስቲክስ ቢሮ ያጋራው መረጃ ከእውነት የራቀ የፈጠራ መረጃ ነው በማለት አጣጥሎታል። በስካር መንፈስ ውስጥ እያለ አዲስ ዓመትን እንዲያከብሩ 13 እስረኞችን ፈቶ የለቀቀው የዛምቢያ ፖሊስ በቁጥጥር ስር ውሏል። መርማሪ ኢንስፔክተር ቲተር ፊሪ የተባለው ፖሊስ በቁጥጥር ስር የሚገኙ ተጠርጣሪዎችን በዋና ከተማዋ ሉሳካ ከሚገኘው ሊዮናርዶ ቼሊ ፖሊስ ጣቢያ ነው ፈቶ የለቀቃቸው። ለረጅም ሰዓታት በጠጣው መጠጥ በአልኮል ተጽዕኖ ውስጥ የነበረው ኢንስፔክተሩ ድርጊቱን ከፈጸመ በኋላ ከሕግ ለማምለጥ ጥረት አድርጓል። ባልተጠበቁት ሁኔታ ከእስር ቤት እንዲወጡ የተፈቀደላቸው ታሳሪዎች በዝርፊያ፣ ስርቆትና አካላዊ ጥቃት በማድረስ ተጠርጥረው በቁጥጥር ስር የሚገኙ ነበሩ። በአሁኑ ወቅት ሉሳካ የሚገኘው የሊዮናርዶ ቼሊ ፖሊስ ጣቢያ አባላት ያመለጡት ተጠርጣሪዎች በቁጥጥር ስር ለማዋል በአደን ላይ ይገኛል። የፖሊስ ቃል አቀባይ ሬ ሃሙንጋ ድርጊቱን የፈጸሙት ኢንስፔክተር ቲተስ ፊሪ በአዲስ ዓመት ዋዜማ ተረኛ የእስረኞች ጠባቂ ከሆነችው የፖሊስ አባል የእስር ቤቶቹን ቁልፍ በኃይል እንደቀማት ተናግረዋል። በመቀጠልም ኢንስፔክተሩ የወንድና ሴት የእስር ቤት ክፍሎችን በመክፈት ወደ አዲሱ ዓመት ለመሻገር ነፃ ሆናችኋል በማለት ከእስር ቤቱ እንዲወጡ እንዳዘዛቸው ቃል አቀባዩ ገልጸዋል። በስካር መንፈስ ውስጥ ሆኖ ያልተጠበቀውን ድርጊት የፈጸመው መርማሪ ኢንስፔክተር ወዲያው በአካባቢው ለመሸሽ ቢሞክርም በፖሊስ ቁጥጥር ስር ውሏል። ኢንስፔክተሩ ድርጊቱን ለማን እንደፈጸመ እስካሁን ቃሉን አልሰጠም። ፖሊስ በበኩሉ ከእስረኞቹ መለቀቅ ጀርባ የስካር ስህተት ወይስ ድብቅ ዓላማ ያለው የተቀነባበረ ድርጊት የሚለውን ለማጣራት በምርመራ ላይ ይገኛል ሲል ቢቢሲ ዘግቧል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የሩሲያን ፕሬዝዳንት ቭላዲሚር ፑቲን ማስቆም የሚችሉ ቆራጥ መሪ ናቸው ሲሉ ተናገሩ። በምስራቃዊ ዩክሬን የሩሲያ ኃይሎች ግስጋሴን እየተጋፈጡ የሚገኙት ዘለንስኪ ከዩክሬን ቴሌቪዥን ጋር ባደረጉት ቃለ ምልልስ በተያዘው ወር ከትራምፕ በዓለ ሲመት በኋላ ቅድሚያ ዋሽንግተንን የሚጎበኙ መሪዎች መካከል አንዱ ስለመሆናቸው ተናግረዋል። ዘለንስኪ ትራምፕ ከሩሲያ ጋር ለ34 ወራት በዘለቀው ጦርነት ውጤት ላይ ወሳኝና የክሬምሊን መሪ ቭላዲሚር ፑቲንን ለማስቆም ቁርጠኛው ሰው ናቸው ብለዋል። በቃለ ምልልሱ ላይ የዩክሬን ፕሬዝዳንት ፑቲን ከዩክሬን ጋር መደራደር ሽንፈት እንደሆነ ያስባሉ። ይህም በመሆኑ ድርድሩ ጊዜ ሊወስድ ይችላል። ነገር ግን ትራምፕ በፑቲን ላይ አስፈላጊውን ጫና ለመፍጠር ቆራጥ መሪ እንደሆኑ አምናለሁ ብለዋል። ፕሬዝዳንቱ የትራምፕ ተጽዕኖ ፈጣሪነትና ውጤታማነት ላይ እምነት እንዳላቸው ቢገልጹም በተለይ በምስራቃዊ ዩክሬን የሩሲያ ጦር ግስጋሴ ለመግታት ጦሩን በሰው ኃይልና በመሳሪያ ማጠናከር ቅድሚያ እንደሚሰጠውም ገልጸዋል። በተጨማሪም የትራምፕ አስተዳደር ጦርነቱን ለማስቆም በሚያስችሉ ጉዳዮች ዙሪያ ለመምከር ከሩሲያ ጋር በቅርብ ግንኙነት መፍጠር እንደሚጀምርም ተናግረዋል። ሞስኮ ለውይይት ክፍት መሆኗን በተደጋጋሚ የተናገሩት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ነገር ግን የትኛውም ድርድር ሩሲያ በጦርነት ያስመዘገበችውን ውጤትና አራት የዩክሬን ክልሎችን ወደ ሩሲያ መቀላቀላቸውን ግምት ውስጥ ማስገባት ይኖርበታል ብለዋል። ለዩክሬን ፍትሐዊ ሰላም ማስገኘት ማለት በአጋሮቿ ጠንካራ የጸጥታ ዋስትና ማግኘት ነው ያሉት ዘለንስኪ በበኩላቸው የአውሮፓ ሕብረትንና የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶን መቀላቀል የእነዚህ ዋስትናዎች ማረጋገጫ ናቸው ነው ያሉት። እንደ አውሮፓውያን አቆጣጠር በ2019 የተመረጡት ዘለንስኪ ሀገሪቱ በጦርነት የአስቸኳይ ጊዜ አዋጅ ውስጥ እስካለች ድረስ አዲስ ምርጫ ሊካሄድ እንደማይችል ደጋግመው ተናግረዋል። ነገር ግን ሁኔታዎች ከፈቀዱ በኋላ እንደገና ለመወዳደር እንደሚያስቡም ነው የገለጹት። አፕል ኩባንያ የአይፎን የአፕል ሰዓት ተጠቃሚ ደንበኞቹ በፈረንጆቹ 2019 ለተመሰረተበት ክስ 95 ሚሊዮን ዶላር ካሳ ለመክፈል መስማማቱ ተገለጸ። ደንበኞቹ ግዙፉን የስልክ አምራች ኩባንያ የከሰሱት ሲሪ በተባለ በድምፅ የሚታዘዝ አገልግሎት መስጫ ሶፍትዌር በኩል የግል መረጃዎቻችንን ያለ ፈቃድ ቀድቶ ለሶስተኛ ወገን አስተላልፏል በሚል ነው። ኩባንያው በሲሪ አማካኝነት የተጠቃሚዎቹን ንግግር ሳያውቁና ሳይፈቅዱ በመቅዳት ለማስታወቂያ ድርጅቶችና ለሶስተኛ ወገን አሳልፎ ሰጥቷል በሚል ነው በሰሜን ካሊፎርኒያ ኦክላንድ ግዛት ፍርድ ቤት ክስ የቀረበበት። ኩባንያው ሲሪ አገልግሎት የሚሰጠው በተጠቃሚው ጥያቄ መሰረት ብቻ መሆኑን ቢያስታውቅም ሰዎች የድምፅ እገዛ ሳይጠይቁ የሚያደርጓቸው ንግግሮችና የሚያነሷቸውን ርዕሰ ጉዳዮች እየቀረጸ ወደ ኩባንያው በመላክ ለማስታወቂያ ድርጅቶችና ሶስተኛ ወገን አሳልፎ በመስጠት ክስ ተመስርቶበታል። ድርጅቱን ከከሰሱት ደንበኞች አንዱ ሁኔታውን ሲያስረዳ ከሐኪሜ ጋር ስለ ቀዶ ሕክምና መወያየቴን ተከትሎ ከሕክምና አገልግሎት ድርጅቶች ጉዳዩን የተመለከቱ ማስታወቂያዎች ተላኩልኝ ብሏል። ክሱን የመሰረቱት በፈረንጆቹ ከመስከረም 17 ቀን 2014 እስከ 2024 ድረስ ባለው ጊዜ የድርጅቱን ምርት ሲጠቀሙ የነበሩ ደንበኞች መሆናቸውን ዩፒአይ ዘግቧል። የኩባንያው ኃላፊዎች ከፈረንጆቹ 2019 በፊት የተቀረጹ ድምጾችን ለመሰረዝ የተስማሙ ሲሆን ደንበኞች መረጃዎቻቸውን ለሲሪ ለማጋራት ይሁንታን የሚጠይቅ አሰራር ለማካተት ማሰባቸውንም ተገልጿል። ለሰዓቱ የመራረጥንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ቀጣይ መረጃዎቻችን እንዲደርሷችሁ subscribe እያደረጋችሁ ተቀላቀሉን። ምቹ ጊዜ።